ሰላም ውድ ተመልካቾቻችን፣ በዚህ ታላቅ ግድብ ዙሪያ የጀመርኩትን ትውስታ ልቀጥል ነው። ዛሬ ከ13 ዓመት በፊት የገጠሙኝንም የገረሙኝንም ነገሮች አጫውታችኋለሁ። በቅድሚያ ግን ከ11 ዓመት በፊት የዚህን ታላቅ ግድብ ጅማሬ አስመልክቼ ከምታውቋቸው ድምፃውያን ጋር የሠራሁትን አንድ ማስታወቂያ ላስታውሳችሁ። በኢትዮጵያ ቴሌቪዥን ተደጋግሞ የታየውን የዚህን ማስታወቂያ ቀረጻ ያካሄደልኝ ቢኒ ምዕራፍ ነው። ምስጋናዬ ይድረሰው።
Abbayin indaakanii gibeen hin gurduumanii yoo giddiin nama qabe yoo giddiin nama qabe ol qabanii naataan gungummee lakkisanii.
ገሽ ነካ ነካ።
የቲቪው በረካ።
የደረሰሽ አንቺ።
ቲቪውን ክፈቺ፣ ጀግኖች ተመልከቺ። ቀን ከሌት ሳያርፉ ጋራውን ሲገፉ ወንዙን ሲያስገብሩ።
እርሶስ የት ነበሩ?
በተጋድሎ ስፍራ ድማሚት ሲያጓራ አለት ሲሰነጠቅ በጣቶ ጠቅጠቅ አለቱን ያፍርሱ፣ ሽልማቱን ያንሱ። መኪናው የእርሶ ነው። ግድቡን አፋጥነው እርሶ እንዳያዘግሙ።
ይችን ይሸለሙ፣ ይችን ውብ መኪና።
ይችንም ይድገሙ፣ ሌላም አለ ገና፣ ሌላ ብልጽግና።
በ3 ብር መሸመት።
የፍሪጁም ቁመት ምግቧን አቀዝቅዞ ሞቅ ያደርግ ጀመራ የግድቡን ሥራ።
እሷ ቤት ተጉዞ
ድንገት ሲቀበሉ ቤት ከነቃሙሉ እርሶም ተደስተው ጓደኞቾም መጥተው ቤት ለምቦሳ ሲሉ እንደ ቤቱ ሁሉ ባለቀው ግድብ ስር
እምቦሳዋን ስር በገመድ ጠንካራ።
ማነ ባለተራ በአባይ ተቀስቅሰክ ላፕቶፕ የደረሰክ ላፕቶፕ ሲበራ በዚህ ታላቅ ሥራ እጅ ስላለበት በልና ጻፍበት። እልል በይ ሀገሬ።
ታሪክ ሰራው ዛሬ።
አንጋፋውና የጥራት ምልክት የሆነው ድርጅታችን ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ፋብሪካ አሁን አዲስ ዘመናዊ የጌጣጌጥ የብረት በሮችን በማምረት ወደ ገበያ መጥቷል። ዘመናዊ ውብና ጠንካራ የሆኑ በሮችን ለመኖሪያ ቤቶች፣ ሆቴሎች፣ ኮንዶሚኒየሞችና ቢሮዎች ተስማሚ የሆኑ የእንጨት ባህሪ ያላቸው፣ ድምፅ የማያሳልፉ፣ እርጥበት የማያበላሻቸውና የላቀ የቴክኖሎጂ የቀለም ቅብ powder coating የተቀቡ፣ በ password፣ በአሻራና በቁልፍ የሚከፈቱ ከ6 እስከ 10 የሚደርስ የቁልፍ ተወርዋሪ ያላቸው በሮችን በተለያየ ዲዛይንና የቀለም አማራጭ አዘጋጅተናል። ኮስፒዶር በቅርብ ቀን ይጠብቁን። ኮምቦልቻ የብረታ ብረት ምርቶች ኢንዱስትሪ ኃላፊነቱ የተጠበቀ የግል ማህበር።
3. የግብፅን ጥላቻ ፈጣሪ ባርክ። ኢትዮጵያውያን ሲተባበሩ ኃይለኞች ናቸው። ልክ እንደ አንድ ግዙፍ ጄኔሬተር በአንድ ድምፅ ተረክ ብለው ሲነሱ የሚቋቋማቸው የለም። አሁን የምናወራው ያንን ግዙፍ ጄኔሬተር ተረክ አድርጎ ስለሚያስነሳው ኦፕሬተር ነው። የኢትዮጵያውያንን የተባበረ ክንድ ተረክ አድርጎ ማስነሳት የሚችለው ጠላታቸው መሆኑን ያለፉት ታሪኮቻችን ይነግሩናል። በሰላም ቀን እርስ በርሳችን እየተባላን በሰላማችንም በዘመናችንም በነፍሳችንም ላይ እንቀልዳለን። ጠላት የመጣ ቀን ግን የእርስ በርስ ጠባችንን እንረሳውና በአንድ ልብ ሆ ብለን ጠላታችንን ድራሹን እናጠፋዋለን። ከዚህ የምንረዳው የጄኔሬተራችን ቁልፍ በጠላታችን እጅ መሆኑን ነው። ታሪካችን በአድዋ ተራሮች ላይ ከፍ ብሎ፣ በሶማሌ በረሃዎች ላይ ወርዶ፣ በባድመም በኩል ዞሮ ይህንኑ ያረጋግጥልናል። ተረታችንም የታሪካችንን ያክል የሚነግረን ነገር አለ። ክፉ ጎረቤት ዕቃ ያስገዛል እንላለን። ከዚህ ተረት እንደምትገነዘቡት የእድገታችንና የመሻሻላችን ምክንያት ክፉ ጎረቤት መሆኑን ነው። በታሪክና በተረት ብቻ አይደለም፣ በጸሎታችንም ይህ ነገር ይደገማል። እድገትና መሻሻል የሚራቡ አባቶቻችን ያለ ብርቱ ጥረት እድገትና መሻሻል እንደማይመጣ ጠንቅቀው ያውቃሉ። ያንን ብርቱ ጥረት በውስጣቸው የሚያቀጣጥለው ግን ጠላት ስለሆነ ምቀኛ አታሳጣኝ ብለው ይጸልያሉ። ለማለት የምፈልገውን በዚህ ላጠቃለው። ኢትዮጵያውያን በተባበረ ክንዳችን የሠራነውን ይህን ታላቅ ግድብ በጥሞና እየተመለከትኩ ራሴን ጠየቅኩ። በውኑ ግብፅ ባትኖር ኖሮ ይሄ ግድብ ተጀምሮ ያልቅ ነበርን? አልኩ። ከዚያም ያለ ትራምፕ ዛቻ፣ ያለ ግብፅ ተቃውሞ ይሄ ታላቅ ግድብ አያልቅም ፈጽሞ እያልኩ ግጥም ልጽፍ አሰብኩና ተውኩት። ምክንያቱም ለጊዜው ያገኘኋቸው መናኛ ቃላት ጠላቶቻችንን ለማመስገን በቂ አይደሉም። እንዲያው በደፈናው የግብፅን ጥላቻ ያርዝምልን ብዬ ባልፈው ይሻላል። ጥላቻዋ ለምን ይርዘም ካላችሁ ወደፊትም የጄኔሬተሩን ቁልፍ እየነካካች የተባበረ ክንዳችንን እንድትቀሰቅስልን ነው። አሁን ለምሳሌ የማዳበሪያ ፋብሪካ በጣም ያስፈልገናል። ግብፅ ይህንን ፋብሪካ ብትቃወመው በምን ያህል ፍጥነት ፋብሪካውን ሰርተን ልንጨርስ እንደምንችል አስባችሁታል? በድጋሚ ከጠላቶቻችን እጅ የጄኔሬተሩን ቁልፍ እስክንቀበል ድረስ የግብፅን ጥላቻ ፈጣሪ ይባርክልን።
የታላቁ የህዳሴ ግድብን የሲቪል ምህንድስና ስራዎች እንዲገነባ የተመረጠው የጣሊያኑ ዊቢውልድ የኮንስትራክሽን ኩባንያ ዋና ስራ አስፈጻሚ የሆኑት ሳሊኒ ፔትሮ ስለ ኢትዮጵያውያን እንዲህ አሉ። ጠቅላይ ሚኒስትር መለስ ዜናዊ ለዚች ሀገር የኃይል ነጻነት ትልቅ ህልም አለኝ፣ በፍጥነት 6000 ሜጋዋት ፕሮጀክት እንዲሰራልኝ እፈልጋለሁ አሉኝ። እርሳቸው ከሞቱ ከአንድ ዓመት በኋላ ሌላው ጠቅላይ ሚኒስትር ክቡር ኃይለማርያም ደሳለኝ ከባድና ጠንካራ ምርጫ መውሰድ ነበረባቸው። እንደምታዩት ውጤታማ ሆኗል። ከዚያም ጠቅላይ ሚኒስትር አብይ አህመድ አሊ ሁኔታዎችን ተረከቡ። የምድሪቱን ከባድ ፈተናዎችም ተጋፈጡ። ማንም ይህች ሀገር ይህንን ፕሮጀክት እንድትሰራ አልፈለገም ነበር። ማንም ለመደገፍ አልፈለገም። ፖለቲካዊ ችግሮቹም ብዙ ነበሩ። መፍትሄው ደግሞ ቀላል አልነበረም። ነገር ግን ኢትዮጵያውያን ችግር አይፈሩም፣ ጽኑ ናቸው። ጠላት ወይም ችግር ሲገጥማቸው ተጋድሏቸው በእጥፍ ይጨምራሉ። ከተቃዋሚዎች የሚገጥሟቸውን ትችቶችና መገፋቶች በማለፍ እንዲሁም ከገንዘብ እጥረት ጋር በመታገል አሸንፈዋል ይላሉ ሳሊኒ ፔድሮ።
ሪል አይስክሬም የልጆቹ ጉጉ፣ እርሶም ቀመስ ያርጉ። ሪል በቸኮላት አይገልጸውም ቃላት፣ በማንጎ ቫኒላ መጣፈጡ ሌላ፣ በ strawberry ቀኖን አሳማሪ፣ በሞካ በላቴ ወደድኩት ካንጀቴ። ቀምሰው ያረጋግጡ፣ ምላሶ ዳኛ ነው። ለልጆቹ የሚያምጡ ልደት ማድመቂያ ነው፣ ለፍቅረኛም ሚስጡ የፍቅር ቋንቋ ነው። ሪል አይስክሬም የመጪው ዘመን ጣዕም ይወዱታል በጣም።
አራት፣ ኢንጂነር ስመኘው ነግሮኝ ያላመንኩት ነገር። የዛሬ 13 ዓመት ለመጀመሪያ ጊዜ የቤንሻንጉል ክልል ዋና ከተማ ወደ ሆነችው የአሶሳ ከተማ ገባው። ከዚያም በመኪና ከአሶሳ ወደ ጉባ ሄድኩ። ከአሶሳ ጉባ ከ240 ኪሎ ሜትር በላይ ነው። ይህም ቁጥር ከአዲስ አበባ ሻሸመኔ የመጓዝ ያክል ነው። ያንን 240 ኪሎ ሜትር የተሻገርነው ማቀዝቀዣ በተገጠመለት መኪና ነው። ሙቀቱ ከባድ ነበር። በሚበር መኪና ውስጥ እጄን አውጥቼ ቀዝቃዛ ንፋስ ለማግኘት አልቻልኩም። በወቅቱ ሰው በሚበር መኪና ውስጥ እጁን አውጥቶ እንዴት የእሳት ወላፈን ይገርፈዋል እያልኩ መገረሜን አስታውሳለሁ። ዙሪያውን ሳማትር ከምንጓዝበት አስፓልት ግራና ቀኝ ያሉት ሜዳዎች ተመንጥረዋል። አልፎ አልፎ የጉቶና የጭራሮ ክምር ይታያል። የተቃጠለ መሬትም ያየሁ ይመስለኛል። ይህ ሁሉ ትዕይንት ካለበት ሜዳ ባሻገር ደግሞ ግዙፍ ተራራዎች አለው። በግራና በቀኝ ሜዳዎቹን የከበቡትን ተራራዎችን እያለፍን ከ4 ሰዓት ጉዞ በኋላ ጉባ ደረስን። የግድቡ ኃላፊ ኢንጂነር ስመኘው በቀለ ተቀበለን። ከኢንጂነር ጋር ለመግባባት ጊዜ አልፈጀብኝም። ስለ ጉዟችን ጠየቀኝ።
ከአሶሳ ተነስቼ ጉባ እስክደርስ ያየሁትን ነገርኩት። ተራራ ወዳለሁና ጉባ እስክደርስ ድረስ ስላየኋቸው የተመነጠሩ ሜዳዎችና የገዘፉ ተራራዎችም አጫወትኩት። በጥሞና ከሰማኝ በኋላ ያ የተጓዝክበት መንገድና በግራና በቀኝ ያየኸው ተራራ በሙሉ ወደፊት በውሃ ይሸፈናል አለኝ። ደሞ ምን አይነት የጥፋት ውሃ ልታመጡብን ነው አልኩት። ኢንጂነር ስመኘው የግድቡን መሰራት ተከትሎ ስለሚፈጠረው ሰው ሰራሽ ሐይቅ ያጫወተኝ ያኔ ነው። ከ240 ኪሎ ሜትር በላይ የሆነው ዓለም በውሃ ይሸፈናል። ያም ግዙፍ ውሃ ትልቅ ሰው ሰራሽ ሐይቅ ይሆናል አለኝ። ኢንጂነር ስመኘው ይህን ሲያጫውተኝ በአክብሮትና በአድናቆት ነበር የሰማሁት። ከ13 ዓመት በኋላ የነገረኝ እውን ሆኖ በዐይኔ ለማየት በቃው። ኢንጂነር ስመኘው ሲነግረኝ ሕልም የሚመስለውን ግዙፍ ሐይቅ በእውኔና በዐይኔ አየሁት። ከመደነቄ ብዛት ቀድሜ ያልሰማሁትና ያልተዘጋጀሁበት ዱብዳ የገጠመኝ ነው የምመስለው። ያኔ ነው ኢንጂነር ስመኘው ስለ ሐይቁ ሲነግረኝ አምኜው እንዳልነበር የጠረጠርኩት። በዚያ ግዙፍ ሐይቅ ውስጥ ከአሶሳ ተነስተን ጉባ የደረስንበት የ240 ኪሎ ሜትር አስፋልት ሰምጧል። በዚያን ጊዜ በመንገዱ ግራና ቀኝ ካየኋቸው ግዙፍ ተራራዎች ብዙዎቹ በውሃው ጥልቀት ተውጠዋል። ከእነኛ ተራራዎች አንዳንዶቹ የውሃውን ከፍታ አልፈው በጨረፍታ ብቅ ብለዋል። እነኛ ጨረፍታዎች አሁን ተራራ ሳይሆን ደሴት ተብለው ነው የሚጠሩት። በነገራችን መሃል ኢንጂነር ስመኘው በአንድ ወቅት አስጨናቂ ወጥመድ ውስጥ ገብቶ ነበር። በወቅቱ አጠገቡ ስለሆንኩም የውጥረቱ ቀስቃሽም ስለነበርኩ ምን እንደተፈጠረ ወደፊት አጫውታችኋለሁ። እስከዚያው ሳይለየን ያቆየን።
ናይል ወንዝ። እኛ ይህንን ወንዝ አባይ እንለዋለን። ግብፃውያን ኒል ይሉታል። ናይል የሚባለውን መጠሪያ የሰጡት የተፋሰሱ አገሮች ናቸው። የናይል መነሻ ደግሞ የግብፃውያን ስጋት ነው። በዚያን ወቅት ግብጾቹ ከፍተኛ ጭንቀት ውስጥ ነበሩ። አንድ ቀን አባይ ይክደናል፣ እኛን ገፍቶ ሀበሻን ብቻ ያገለግላል ብለው ይሰጉ ነበር። የጠዋት ማታ እንጉርጉሯቸውም እኛኑ ሳይለን ካበሾቹ ጋራ ይጋግራል ዳቦ ይበላል እንጀራ የሚል ነው። እንዲህ ያለው የስጋት እንጉርጉሮ ያልተዋጠላቸው የተፋሰሱ ሀገራትም አንድ የማጽናኛ ግጥም ለግብጾቹ ላኩ። በዚያ ግጥም አባይ አንዱን ሂድ ከዚህ ብሎ ሌላውን ና የሚል ጠባይ እንደሌለው ገለጹላቸው። ምስር አትከፊ፣ ግብፅ አትርበድበጂ፣ ሂድ አይልም አባይ ናይል እንደው እንጂ በማለት ናይል የተባለው መጠሪያ የተገኘውም ሂድ አይልም አባይ ናይል እንደው እንጂ ከተባለው የመጨረሻው ስንኝ ነው።
ድል ቀለም ከኤምቢአይ በአንድ ጋሎን ሰፊ ቦታዎችን ማዳረስ የሚችል ከነውበቱ ለረጅም ጊዜ የሚቆይ ቀለም ድል ቀለም። ድል ቀለምን ይጠቀሙ። የግንባታውን አጨራረስ በድል ይደምድሙ። ተመጣጣኝ ዋጋ ከበቂ አቅርቦት ጋር ኤምቢአይ ድል ቀለም የሚድሮክ ኢንቨስትመንት ግሩፕ አባል ከኤምቢአይ።